ያልፋል ሰው ሆይ ሁሉም ያልፋል፣ ሁሉም ያልፋል ሰው ሆይ ሁሉም ያልፋል። ጻድቅ ጸንቶ ይኖራል። ሁሉም ያልፋል ሰው ሆይ ሁሉም ያልፋል፣ ሁሉም ያልፋል ሰው ሆይ ሁሉም ያልፋል። ጻድቅ ጸንቶ ይኖራል። ኑኃሚን ተብላ መጠራቷን ያንን ስሟን ያንን ክብሯን ኑኃሚን መች ወደደች ስሜ ማራ ነው አለች። ኑኃሚን መች ወደደች ስሜ ማራ ነው አለች። ሁሉም ያልፋል ሰው ሆይ ሁሉም ያልፋል፣ ሁሉም ያልፋል ሰው ሆይ ሁሉም ያልፋል። ጻድቅ ጸንቶ ይኖራል። ባሏ ልጆቿ ሙተውባት ቀኑ ጨለማ ሆኖባት አለች ነበርኩ በምላት ረሃብ ስደት ተፈራርቆባት አለች ነበርኩ በምላት ረሃብ ስደት ተፈራርቆባት። ሁሉም ያልፋል ሰው ሆይ ሁሉም ያልፋል፣ ሁሉም ያልፋል ሰው ሆይ ሁሉም ያልፋል። ጻድቅ ጸንቶ ይኖራል። ቃየን አቤልን የገደለው በሌላ አይደለም በቅናት ነው። አቤል በግፍ ቢሞትም ስራው ሕያው ነው ለዘላለም። አቤል በግፍ ቢገደልም ስራው ሕያው ነው ለዘላለም። ሁሉም ያልፋል ሰው ሆይ ሁሉም ያልፋል፣ ሁሉም ያልፋል ሰው ሆይ ሁሉም ያልፋል። ጻድቅ ጸንቶ ይኖራል። ዮሴፍ ወደ ግብፅ ቢሰደድም ለጊዜው አገር ቢለቅም ነገር ሁሉ ለበጎ ነው በፈተና ለሚጸና ሰው። ነገር ሁሉ ለበጎ ነው በመከራ ለሚጸና ሰው። ሁሉም ያልፋል ሰው ሆይ ሁሉም ያልፋል፣ ሁሉም ያልፋል ሰው ሆይ ሁሉም ያልፋል። ጻድቅ ጸንቶ ይኖራል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር አምላክ ሆይ እናመሰግንሃለን። የአብርሃምና ሐዋርያትን ማዕድ የባረክ አምላካችን ሆይ የእኛ ማዕድ እንድትባርክልን እንድትቀድስልን ዘንድ እንለምንሃለን። አምላካችን ሆይ ይህ ሕዝብ ባርክልን፣ ቀድስልን። ሰርተው የሚኖሩበትን አንተ እንድታዘጋጅልን ዘንድ እንለምንሃለን።
የቅዱሳን አባቶቻችን የእመቤታችን የቅድስት ድንግል ማርያም አማላጅነት ለሁላችን አይለየን፣ አሜን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን አስተሰርይልን ለዘላለሙ አሜን። ማእሰረ ኃጢአት እግዚአብሔር ይፍታ። መልካም ማዕድ ይሁንላችሁ።
ነችና ነፍሴ ያንተን ሰላም አግኝታለችና ነፍሴ ያንተን ሰላም። መንፈስ ቅዱስ አንተ የሕይወቴ ሕይወት ነህ፣ በጊዜው ፈጥረሃል ሁሉን ውብ አድርገህ። ከአብና ከወልድ በእኩልነት ያለ በቅንነት መንገድ እኔን ትመራለህ። በቅንነት መንገድ እኔን ትመራለህ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እዚህ የተገኛችሁ እንግዲህ በቅድሚያ አባታችን አቡነ መቃርዮስ የሶማሌ ክልል ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል እንዲሁም እህታችን አርቲስት ትዕግስት በመካከላችን ተገኝተዋል። ዛሬ እንግዲህ በየወሩ እያንዳንዱ ተረጂዎች ተገኝተው እዚህ ምሳ ተጋብዘው እርዳታቸውን የሚወስዱበት ቀን ነው። አጋጣሚ ሆኖ እንግዲህ ሁሉም የተገኙ ይመስለኛል ከውስን ሰዎች በስተቀር። አባታችን እንግዲህ ለእያንዳንዱ ምን መደረግ እንዳለበት ያውቁታል። የበላይ ጠባቂያችን ስለሆኑ ማህበሩ ምን እያካሄደ እንደሆነ ማለት ነው። እህታችንም አርቲስት ትዕግስት ከኛ ጋር ተገኝታለች። ማህበሩ እያደረገ ያለው ምንድነው? ብዙ በሀገር ውስጥ ያሉትን ድርጅቶችን አቅሙ በፈቀደ የሚረዳ ማህበር ነው። እስካሁን ድረስ እየረዳ ያለ ገዳማትን አባቶች እንዳይሰደዱ እነሱንም በመርዳት ያለ፣ የተዘጉ ቤተክርስቲያን በማስከፈት፣ እንደዚሁ ደግሞ አንዳንድ ቤተክርስቲያኖች አካባቢ ላይ ምናልባት እድሳት የሚያስፈልጋቸውን በማደስ በእንደዛ መልኩ የሚንቀሳቀስ ማህበር ነው። ይሄ ማህበር እንግዲህ ብዙ ስራዎችን ቢሰራም አሁን ግን ራሱን ችሎ ደግሞ ብዙ እህት ወንድሞቻችን ረዳት የሌላቸው ሆኖ በማግኘቱ ራሱን ችሎ ደግሞ በራሱ በማህበሩ እየተንቀሳቀሰ የሚረዳበትን መስመር ጀምሯል። እንግዲህ አሁን በኪራይ ቤት ነው ያለው። ወደፊት ራሱን ችሎ እስኪንቀሳቀስ ድረስ ግን በዚሁ ባለበት ይሄ እርዳታ እየቀጠለ ይሄዳል ማለት ነው። አሁን ለዚህ አባታችን መናገር የሚሉትን የሚመክሩንን የሚገስጹንም ነገር እንቀበላለን። እያንዳንዱ በአባታችን አማካኝነት የሚደርሳቸውን ድርሻቸውን ብራቸውን ዛሬ ያገኛሉ ማለት ነው። እህታችን አርቲስት ትዕግስትም አለች። እሷ ደግሞ ሜሪ ጆይን በተመለከተ ይኸው እንግዲህ በእህታችን በኩል የሚረዱትና የሚረዳቸው ማን ከየት እንደሆነ እዚህ ጋር ዝርዝሩ አለ። ከቻልሽ ዝርዝራቸውን መግለጽ ይቻላል ማለት ነው። ስለዚህ እኔ ወደ አንቺ ልሂድና እሺ። ስለዚህ እንግዲያስ ንቁ የኦርቶዶክስ ተዋሕዶ የጸሎት መርከብ የሚረዳቸውን አንቺ በዝርዝር አቅርቢና ከዛ በኋላ ወደ እህታችን ወደ አርቲስት ትዕግስት እንሄዳለን። ምሳ በያሉበት ይበላሉ። ካለን ከጊዜ አኳያ ግን ሰው ምሳ እየተስተናገደ አንቺ ዝርዝሩን ማቅረብ ትችያለሽ።
ሰላም ለእናንተ ይሁን ብያለሁ። ሁላችሁም እግዚአብሔር አምላክ ቀኑን ባርኮ ቀድሶ እግዚአብሔር አምላክ በእድሜ በጤና ጠብቆን ከዛችኛው ወር ለዚችኛው ወር አድርሶናልና እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን። ከእናንተ ጋርም ያው ከወር ከወር አገናኝቶናልና እግዚአብሔር የተመሰገነ ይሁን። በድጋሜ እንግዲህ አሁን ያው ስጦታ የምጀምረው ተማሪዎች አሉ። ከተማሪዎች ከደብተርና ከእስክሪብቶ ነው የምጀምረው። በዚህ ወር እንግዲህ ማህበራችን ኦርቶዶክስ ተዋሕዶ ብዙ ነገር አድርጓል። አሁን የምንሰጣችሁ ዛሬ መጋቢት 1ም ቢሆን የምንሰጣችሁ የየካቲት ነው። የመጋቢት ግን ገና መጋቢት 29 ነው የምንሰጣችሁ። ምክንያቱም በ23 ነበር የካቲት 23፣ የካቲት 23 ደግሞ ጅጅጋ ቤተክርስቲያን ለማስመረቅ ሄደን ነበረ። በዚያ ምክንያት ነው ለወደዚህ ያዘዋወር ነው ማለት ነው። ስለዚህ አሁን የሚሰጣችሁ የየካቲት ወር ነው። የመጋቢት ደግሞ መጋቢት 29 ነው ማለት ነው። ስለዚህ አሁን ከህፃናት ጀምራለሁ ማለት ነው። ከደብተር ስጦታ ማለት ነው። ከደብተርና ከእስክሪብቶ ስጦታ ሰለሞን አበበ፣ ሰለሞን አበበ፣ ሰለሞን አበበ፣ ሄርሜላ ግዛው እኮ ነው። አንድ እስክሪብቶ፣ አንድ አንድ ደብተር። አባታችን ያው እየተባረክ ነው፣ እየተባረክ ነው። ሄርሜላ ግዛው፣ ዮሐንስ፣ ዮሐንስ፣ ሰላም ተስፋዬ፣ ቤተልሔም ተስፋዬ፣ ናርዶስ ካሳሁን፣ ናርዶስ ካሳሁን፣ ዳናዊት ወርቁ፣ ጽዮን ጌታቸው፣ ዋሲሁን በኃይሉ፣ ትርንጎ ደባሽ፣ አሰፉ ደባሽ፣ መሰረት አበበ፣ ፍጹም አበበ።
አንተ ያንተ ነው።
ሂርና መሰረት።
አራት ጣሩን መጥራት ብቻ አይደለም። የመደዳ ማለት ነው።
ስለሚለይ ችግር
ልጅ ሳይጠራ ተሰብስቦ ይወስዳል።
ናርዶስ ካሳሁን ወርቁ፣ ጽዮን ጌታቸው ነይ። ዳናዊት ወርቁ ወሰድሽ። እሺ። ዋሲሁን በኃይሉ ተው ተባረክና ውሰድ። ትርንጎ ደባሽ፣ አሰፉ ደባሽ፣ መሰረት አበበ ተባረኪና፣ ፍጹም አበበ ነይ፣ ያው ተባረኪና፣ መቅደላዊት ፍቅሩ፣ ከዲጃ ሞሼ፣ ከዲጃ ሞሼ፣ ፍቃዱ ተስፋዬ፣ ኤልሻዳይ ኃይለ ሚካኤል፣ ሮቤል ሙሉቀን፣ ሮቤል፣ ትብለጥ ምትኩ፣ ትብለጥ ትቀራለች። ከዲጃ ሞሼ።
እዚህ ሙስሊም ነች?
አዎ፣ ከዲጃ ሞሼ በቃ።
ሙስሊም ነች፣ ሙስሊም ነች መሰለኝ። አዎ፣ ኧረ አንቺ አዎ።
ፌርዳውስ ከዲር፣ ፌርዳውስ።
ተደርሷል መሰለኝ።
በቃ አንድ ይቀራል። እሷ አልመጣች። ነይ፣ ሙስሊም ናት። ተዋት እሷ ናት።
እሺ፣ ይኸው ማለት እሺ፣ አባታችን ይቀመጡ። በቃ ከዚህ በኋላ የብር ዝርዝር መጥራት ይቻላል።
እሺ፣ እንግዲህ ያው በውጭ ሀገር የሚኖሩ እህቶቻችን ወንድሞቻችን፣ ዛሬ ደግሞ የእናንተን ምሳ ከእህታችን ሶስናና እህታችን ራሄል የምሳ ግብዣ ሙሉን ወጪ የሸፈኑላችሁ እነሱ ናቸውና እግዚአብሔር አምላክ በያሉበት እንዲጠብቃቸው፣ እግዚአብሔር አምላክ ከስደት ዓለም ወደ ሀገራቸው እንዲያመጣቸው በጸሎታችሁ እንድታስቧቸው እጠይቃችኋለሁ ማለት ነው። ሌላ እንግዲህ አሁን ምሳ እየበላችሁ ያው በስም ዝርዝራችሁ እየመጣችሁ ብር ትወስዳላችሁ ማለት ነው። ያው የማይመጡትም ያልመጡትም አቅመ ደካሞች አሉ፣ ቤታቸው ሄደን የምንሰጣቸው ማለት ነው። ቤታቸው ሄደን እንሰጣቸዋለን። እንዲሁም ደግሞ ዛሬ ያው በዓልም ባይሆን በዓልንም አስመልክቶ ሊሆን ይችላል። ስንዴም ደግሞ ማህበሩ ኦርቶዶክስ ተዋሕዶ የጸሎት መርከብ 25 25 ኪሎ አዘጋጅቶላችኋል ማለት ነው በዛሬው ቀን። እሺ፣ ገነት ወለተ ማርያም ለሁለት ሰው ወይዘሮ አስናቁ እንዲሁም ደግሞ ፍቃዱ ተስፋዬ ያው ስፖንሰር አድርገዋል ማለት ነው። ፍቃዱ ተስፋዬ ከገነት ወለተ ማርያም ከሳውዲ አረቢያ። ያው ለሁለት ነው 1000 ብር። ያው እሳቸው አልመጡም። ያው ልጃቸው ነው የሚረከበው ማለት ነው። እሳቸው ታሞ አልመጡም። እሺ፣ ሚሚ ወይም ጸዳለ ማርያም ከዱባይ ለወይዘሮ ብርነሽ ወልደ ዮናስ። ብርነሽም ወልደ ዮናስ እሳቸው ታማሚ ናቸው። ቤት ነው ሄደን የምንሰጣቸው አባታችን። እሺ፣ ታደለች ብርሃኑ ፍቅረ ስላሴ ከጀርመን ለህፃን መስከረም አበበ። ወሲ ከዩኤስኤ ፍጹም አበበ። ሀና ዘነበች ከዩኤስኤ ለወይዘሮ ከድጃ መሐመድ። ከድጃ መሐመድ አለች ፍጹም አበበ። ከድጃ መሐመድም እሳቸውም ታማሚ ናቸው። ቤታቸው ሄደን ነው የምንሰጣቸው አባታችን። ሜሮን ገብረ መድህን ከጀርመን ወይዘሮ ብርነሽ ህፃን ኤልሻዳይ ኃይለ ሚካኤል። እሺ አባቴ ያው ለወይዘሮ ብርነሽ እና ለኤልሻዳይ ተስፋዬ 1000 ብር። ገነት በረከት ወለተ ማርያም ከወይዘሮ ሙንታሃ ሐሰን። ሙንታሃ ሐሰን ያው እሳቸው ቤት ታማሚ ናቸው። ያው ምትክ ልጃቸው ናት ማለት ነው የመጣችው። ታደለች ከዩኤስኤ ለወይዘሮ ወረደሽ ኃይሌ። ወረደሽ ኃይሌም ያው ቤት ናቸው። ለእሳቸውም ሄደን ነው የምንሰጣቸው አባታችን። ራሄል ከዩኤስኤ ለወይዘሮ ንብረት ከአሜሪካ ለህፃን ኢየሩሳሌም አዝመራ። ኢየሩሳሌም አዝመራ ያው ምክትል ናት ማለት ነው መምጣት ስለማትችል አባታችን። ስላሴ ከካናዳ ህፃን ኤልሻዳይ ወንደሰን። ኤልሻዳይ። እሺ፣ ማርታ ፍቅረ ማርያም ከአውስትራሊያ ፍላወር ወንደሰን። እነሱም አልመጡም። ማሬ ካሳሁን ከዱባይ ትብለጥ ምትኩ። ትብለጥ ምትኩም አልመጣችም። ሀብታም ከኢጅፕት ለተማሪ መሐመድ ሞሼ። ትዕግስት ከኩዌት ለተማሪ ከድጃ ሞሼ። ዮናስ ከጀርመን ለወይዘሮ አድና አለሙ። ገብረ ጻዲቅ ከጀርመን ለተማሪ መቅደላዊት ፍቅሩ። ሳምራዊት አስካለ ማርያም ከስዊዘርላንድ ለህፃን ሂርና መሰረት። ሂርና መሰረት ተማሪ መቅደላዊት ስጧት ስለሷ አባታችን። ሂርና ነይ ሂርና። አዎ። ሳምራዊት ከዩኤስኤ ተማሪ ሮቤል ሙሉቀን። ሮቤል ሙሉቀን ና። ፍቅርተ አማኑኤል ከዱባይ ለወይዘሮ ክርክም ረታ። ክርክም ረታ ያው እሳቸው ይቀበሉላቸው። ሄለን ታደሰ ከኩዌት ለወይዘሮ ተሚማ ሸሪፍ። ተሚማ ሸሪፍ። ተሚማ ሸሪፍ። እንግዲህ ውድ ተመልካቾቻችን አሁን ደግሞ ያው በውጭ ዓለም የምትገኙ ማህበራችን ኦርቶዶክስ ተዋህዶ ያው ብዙ አገልግሎቶችን በመስራቱ ያው ከኪዳነ ምሕረት ማህበርተኞች ለአራት ሰው ስፖንሰር አድርገውናል ማለት ነው። በዚህ አጋጣሚ የኪዳነ ምሕረት ማህበርተኞችን ሳላመሰግን አላልፍም በማህበሩ ስም ማለት ነው።
ይህም ደግሞ ለአራት ሰው ስፖንሰር ያደረጉት ለወይዘሮ ሰሚራ ዴቴሞ ነይ አንዴ ውሰጂ። የኪዳነ ምሕረት ማህበርተኞችን በድጋሜ በልዑል እግዚአብሔር ስም አመሰግናለሁ። እንዲሁም ደግሞ ለወደፊቱም ከማህበራችን ጎን እንዳትለዩ በማህበሩ ስም አስተላልፋለሁ ማለት ነው። ማህደረ ማርያም ጽጌ ከዱባይ፣ ጊዮርጊስ ከUSA፣ ህፃን አሜን ጉደሳ፣ አሜን ጉደሳ ለሳቸው። አሜን ጉደሳ፣ አሜን ጉደሳ። ሮማን መሰለ ኑ ማዘር። ናርዶስ ካሳሁን፣ አበራ ጨመዳ ኑ አንዴ። ህፃን ኤልዳና ሰብስቤ ጨመዳ እንደዚህ። አዎ እሳቸው ናቸው። ኑ አባታችን።
ባካችሁ ስትጠሩ ፈጠን ፈጠን በሉ።
ኤልዳና ሰብስቤ፣ ጽዮን ሰብስቤ፣ ህፃን አቤል ሰብስቤ ያው አባት ነው ማለት ነው። ለሶስቱም እሱ ነው የሚወስደው ማለት ነው አባታችን። ጽዮን አዎ። አሁን ይሄን ህፃን ረመዳን ተመስገን፣ ረመዳን ተመስገን። ወይዘሮ አታለልሽ ተስፋዬ ያው ምክትል ናት፣ እሷ ናት የምትወስደው አባታችን። ለአታለልሽ ተስፋዬ የሁለቱም አንድ ላይ ነይ ተቀብ ቀረብ በይ። ወይዘሮ ሶርሴ ጉደታ፣ ኑ እናታችን በዚህ ጋር ቀስ በሉ። እሳቸው ናቸው። ጽጌረዳ ደስታ ተቀበሉ። እሺ ጽጌረዳ ኑ እናታችን ኑ። ቆይ ልምጣ እሱ ጋር ቆይ እዚህ ጋር አባታችን። ደመቀች ኃይሌ፣ እሱ ባለው በኃይሉ፣ ውባለች ገነት፣ ዋሲሁን በኃይሉ፣ አቶ በኃይሉ ይሁኔ ኑ እናንተም። ደመቀች ኃይሌ እሳቸው ናቸው። እሳቸው ናቸው። እሱ ባለው በኃይሉ ነው።
እንዳትጥል
ውባለች ገነት
ለማማ
ውባለች እሳቸው ናቸው። ውባለች። ዋሲሁን በኃይሉ፣ ዋሲሁን በኃይሉ፣ አቶ በኃይሉ ይሁኔ ስጧቸው ለእሳቸው። አዎ እሳቸው። ህፃን ሲሆን ጌታቸው፣ ጽዮን ጌታቸው ነይ። ዳናዊት ወርቁ፣ ዳናዊት ወርቁ፣ ህፃና ጽዮን ጌታቸው አሉ። ቆይ ወደ ሽንት ቤት ሄደው ነው። ናርዶስ ካሳሁን፣ ወይዘሮ ሮማን ኑ ማማ ይቀበሉላቸው። እርሶ ሶስቱንም ስጧቸው አባታችን። ተማሪ ናርዶስ፣ ተማሪ ሮማን መሰለ፣ ተማሪ ሶስቱም ማለት ነው። ለሶስቱም ስጧቸው። አዎ ዳናዊት ለሶስቱም ለሳቸው ስጧቸው። ያው የሶስቱም እናታችን። እሺ አጸደ ተሬሳ ከየት ነው?
ወይዘሮ ነዲ ወሰኑ፣ ነዲ ነዲ ነይ። እንግዲህ በዚህ አጋጣሚ መግለጽ የምፈልገው በመላው ዓለም የምትገኙ ትውልደ ኢትዮጵያ እንዲሁም ደግሞ ይህን ቪዲዮ የምትመለከቱ ይሄንን እነዚህ አሁን የምጠራቸው አራት ሰዎች ከአሸዋ ሜዳ ከወንድማችን ካሳሁን፣ ወንድማችን ካሳሁን ከአንዴም ሁለቴ ከሁለቴም ሶስቴ አምጡ ኑ እርዱን ብሎ በእሱ አማካኝነት ልንረዳለት አሸዋ ሜዳ ድረስ ሄደን ቀረጻ አድርገን ችግረኞችን ሰብስበን ስምንት ሰዎች ሰብስበን ቀርጸን መተናል። እናንተም አይታችኋል ማለት ነው። እንግዲህ በመላው ዓለም ያላችሁ በዚህም አጋጣሚ ልነግራችሁ ልገልጽላችሁ ፈልገው ነግረነው ያው አምጣልን ብለን በምንልበት ምክንያት አይመቸኝም ሰበብ ይፈጥራል ማለት ነው። እኛ ደግሞ የኛ ማህበር ይህን ብዙ ነገር እያደረገ ነውና ስሙ መጥፋት እንዲጠፋ ስለማንፈልግ በራሳችን ወጪ ዛሬ ሄዶ ሰብስቦ ነው ማለት ነው። ያው አባታችን እዚህ ጋር ይገኛሉ ማለት ነው። እሳቸው ናቸው ሰብስቡልን፣ ያገኙትንም ሰው ሰብስበው ያምጡልን ብለን ያው ከስምንት ሰው አራት ሰው አግኝተውልናል ማለት ነው። አራቱ ተገኝተዋል፣ ሌሎቹ የሉም። ስለዚህ በመላው ዓለም የምትኖሩ ማህበሩን የምትከታተሉ እኛ የሚቻለንን አድርገናል። የሚቻለንን ሁሉ ስላደረግን ያው እንግዲህ አራቱን አግኝተናል። ለነሱ የምንችለውን እናደርጋለን ማለት ነው። ነዲ ወሱ ነይ፣ ያው እሷ ናት።
ለልጁ ትሰጣለች።
አታውቅም። እጇ እኮ ስለሚያማት ነው። አቶ አቦይ አበራ፣ አቦይ አበራ፣ ቆይ ቆይ፣ በኋላ ነው በኋላ። አቦይ አበራ ኑ። አበባ አበራ፣ አቦይ አበባ አበራ። እሺ እሺ፣ አባታችን ደበላ ዋቅቶላ፣ ደጀኔ ጉዲሳ ነው። ይሄ አቶ ደጀኔ ጉዲሳ ከማን ነው አሁን? አለም አበጋዝ ኑ አባታችን። ወይዘሮ አለም አበጋዝ ኑ እናታችን ኑ። ወይዘሮ ገነት ኮርካ፣ ህፃን ሰብሱ ባለው ታዬ አልመጡም። ያው እንግዲህ በመጡበት ሰዓት ይወስዳሉ ማለት ነው አባታችን። እሱ ባለውም አልመጣም፣ ገነትም አልመጣችም ማለት ነው አባታችን። ይባርኳት። ቤተልሔም ተስፋዬ፣ ሰላም ተስፋዬ፣ ታምር አያሌው ተደበላልቋል። ታምር አያሌው፣ ታምር። አዎ ይሄ ቆይ፣ ቤተልሔም ተስፋዬ ቆይ፣ እዚሁ ቆሙ። ቆይ ቆይ፣ ያው እሳቸው እየመጡ ነው። ከዛ ያው እሳቸው ማን? ቤተልሔም ተስፋዬ፣ አዎ፣ ሰላም ተስፋዬ፣ አዱኛ አዱኛ ኢዳ ነው አባታችን። አሰፉ ደባሽ፣ ትርንጎ ደባሽ፣ ቀጥሉ እናንተም። እንሂድ አባታችን፣ እርሱ አረፍ በሉ። ኧረ እርሱ አረፍ በሉ አባታችን። እሺ እሺ፣ በቃ እዛው በያላችሁበት እንመጣለን።
በመላው ዓለም የምትገኙ ኢትዮጵያውያን ወንድሞቻችን ልጆቻችን የምታደርጉት እርዳታ በተለይ የኦርቶዶክስ ንቁ የዋትሳፕ group ማህበር የምታደርጉት ከልብ እናመሰግናለን። ባለፈው በሶማሌ ክልል በተደረገው በደገሃቡርን ልባዊ ምስጋናችን እናቀርባለን። ዛሬ ደግሞ በተረጂዎቹ ቦታ ላይ ተገኝተን የምታደርጉት እርዳታ ከልብ እናመሰግናለን። በተለይ በመላው ዓለም በአረብ ሀገር፣ በኳታር፣ በሊባኖስ፣ በልዩ ልዩ ሀገራት የምትገኙ በአውሮፓና በካናዳ፣ በአውስትራሊያ፣ በመላው ዓለም የምትገኙ ኢትዮጵያውያን በሙሉ አሁን ያሉት ተረጂዎች መጠለያ ቢኖራቸው ይመረጣልና ለመጠለያ ዝግጅት ቢደረግ አንድ የመኖሪያ ቤት ቢገዛ አረጋውያንን አሰባስቦ እርዳታ ለመስጠት ስለሚያመቸን የዚህ እርዳታ ትብብራችሁ እንዳይለየን አበክረን እንጠይቃለን። ለምን አንድ መጠለያ ቢኖር እህልም ተሸምቶ አንድ ነገርም ተደርጎ ለማድረግ እንዲያመቸን፣ አሁን ያለው ግን በክራይ ስለሆነ የራሳችሁ ቤት እንዲኖር በየኔነህ አማካይነት ትብብራችሁ እንዳይለየን አሁንም አበክረን እንጠይቃለን። ቤት መገዛት አለበት፣ ቦታ መገዛት አለበት። አንድ ከተገዛ ማንኛው ነገር ተጧሪዎች ደካማ አሳዳጊ ያጡ ልጆች ሆነ አረጋውያንን ለመያዝ ስለሚያመች መኖሪያ ቤት እንዲኖር ስለሚያስፈልግ ትብብራችሁ እንዳይለኝ አሁን በድጋሚ አሳስባችኋለሁ። ያደረጋችሁ እርዳታ ሁሉ በመድኃኔዓለም ስም ልባዊ ምስጋና አቀርባለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን አላችሁ? ሙስሊሞችንም ያካትታል። እንደምን ዋላችሁ? ፈጣሪ ይመስገን፣ አላህ ይመስገን። መቼም በየቦታው ኢትዮጵያኖች ስንረዳዳ ብሔር፣ ሃይማኖት አንጠያየቅም። ሰው በመሆናችን ብቻ እርስ በእርስ እንረዳዳለን። ይሄ ከዓለምም ከሁሉም ቦታ ልዩ ከሚያደርገን ውስጥ አንዱ ይሄ ነው አይደለም? እኛን ኢትዮጵያኖች ከዓለም ምን ይለየናል? በጣም ብዙ ብሔርና ብሔረሰቦች አሉ። ነገር ግን ተፋቅረን ተዋደን በአንድ ላይ እንኖራለን። በተለያዩ እምነቶች አሉ። ተዋደን ተፋቅረን አብረን እንኖራለን። እኔ በጣም ከምወደውና ከማደንቀው ነገር ልንገራችሁ። ወደ ወሎ ውስጥ ቤተክርስቲያን ሲሰራ የሚያግዙት ሙስሊሞች ናቸው። ይሄ ያችን የወሎዋን part ብቻ ነገርኳችሁ እንጂ ሌላ ቦታም ቤተክርስቲያን ሲሰራ ሙስሊሞች ያግዛሉ፣ መስጊድ ሲሰራ ክርስቲያኖች ያግዛሉ። ይህች ናት ኢትዮጵያ። ስለዚህ ይሄንንም ዛሬ እያየነው ነው። ይሄው ሙስሊሞችም የተለያዩ እምነቶችም አሉ። ስለዚህ እንኳን ደስ አላችሁ፣ እንኳን ለዚህ ቀን አበቃችሁ። በያሉበት ለሚረዷችሁ ምስጋና ይገባቸው። እስቲ አንድ አጨብጭቡላቸው እስቲ። የእናንተ እንደዚህ መደሰት በተለያየ ዓለም የሚኖሩ ሰዎች የሚረዷችሁ ሰዎች የእናንተን ደስታ በማየት ይደሰታሉ። ትርፋቸው በሰዎች ደስታ መደሰት ነው። በተጨማሪም ይሄ የምድር ደስታ ሲሆን በሰማያዊ ግን ዛሬ የሰጠነውን ለነገ ቀብድ እያስቀመጥን ነው፣ ዛሬ የምንሰጠው ለነገ የህይወታችን ስንቅ ነው እያሉ ስለሆነ የእናንተ መደሰት ለነሱ ስንቃቸው ነው፣ ለምድራዊውም ለሰማያዊም ስንቃቸው አይደለ ለነሱ። ስለዚህ አሁን እስቲ ድገሙላቸው እስቲ በያላችሁበት እንዲደሰቱ። በጣም ነው የምናመሰግነው። ይሄ እርዳታ በዚሁ የሚቀር አይደለም፣ ወደፊትም የሚቀጥል ነው። በያሉበት ወገኖቻችን ሰላም እንዲሆኑ ደግሞ የእናንተ ጸሎት የእናንተ ልመና በየእምነታችሁ ያስፈልጋል ማለት ነው አይደለም? እናንተ ወገኖቻችንን በያሉበት ጠብቅልን፣ እኛን እንደሚረዱ አንተ ደግሞ እርዳቸው፣ የምድርንም የሰማይ ቤታቸውንም አንተ ስራላቸው በማለት እናንተ ደግሞ በጸሎት ልታግዟቸው ይገባል አይደለም? ሁሌ ጠዋትም ማታም በየእምነታችሁ ሙስሊሙ አላህን እያላችሁ ክርስቲያኖች እግዚአብሔርን እየጠራችሁ ሁላችሁም ልትጸልዩላቸው ይገባል። እሺ። ስለዚህ ይሄ እርዳታ ወደፊት ይቀጥላል። አሁን ደግሞ ያለው እንደሚታየው በኪራይ ቤት ነው። የራሱንም ድርጅት አቋቁሞ መርዳት እንደዚህ ጀምሯል። በጣም ብዙ ድርጅቶችን ኢትዮጵያ ውስጥ ያሉ ድርጅቶችን በሙሉ የሚረዳ ድርጅት እንደሆነ እኔም የሜሪጆይ አምባሳደር ነኝ። እዛ እርዳታ ሲሰጡ እኔም ተገኝቼ ተቀብያለሁኝ። ስለዚህ አሁን በእርዳታ ማለት በኪራይ ቤት ደግሞ መቀመጥ ያለባቸው አይመስለኝም አይደል? ለእናንተ ምቹ በሆነበት ሁኔታ የራሳቸው ቤት ሆኖ ለእናንተ እንደዚህ ከጥላ ይልቅ ወይም ከድንኳን ይልቅ ሰፋ ያለ ነገር ተሰርቶላችሁ እንደ ልባችሁ እየወጣችሁ የምትገቡበት የራሳችን ቤት ነው የሚባል የራስ ነገር ያስፈልጋል አይደለ? እናንተ ከጸለያችሁ የእናንተ ጸሎት ደግሞ ወደዚህ እድገት ስለሚያደርሳቸው የእናንተ ጸሎት ይረዳቸዋልና ሁሌ ጸልዩላቸው። እሺ። እኔ እንግዲህ የመጣሁት ከሜሪ ጆይ ነው። የሜሪ ጆይ አምባሳደር ነኝ። ግን ሜሪ ጆይንም 25 ሰው ይረዳል በወር 360 ብር ማለት ነው። ቃል የገቡትም ለአንድ አመት ነበረ። ለአንድ አመት 108 ሺህ ብር ይደርሳል። ለ25 ሰው 360 360 ብር። ነገር ግን በአንድ አመት ብቻ እስከዛሬ የገቡትን ቃል 108 ሺህ ብር ደርሶናል። ለአንድ አመት ብቻ ብለን እዚህ ጾም ወቅት ላይ ከምናቆምባቸው ለምን ለአንድ አመት አንጨምርላቸውም ተብሎ ሌላ ተጨማሪ አንድ አመት ተጨምሮልን 108 ሺህ ብር እሱን ለመውሰድ ከሜሪጆ ተሰብስበን መተናልና በእኔ ፋንታ ለሜሪጆ ልክ እንደናንተ በየቦታው እየሄደን የምንረዳቸው ሰዎች አሉ። 108 ሺህ ብር ልንቀበል ዛሬ መተናል። የእኔም ፋንታ ደግሞ አታመሰግኑልኝም?
የእውነት የእውነት በጣም ነው የምናመሰግነው። መስጠት ከመሰጠት ነው ወገኖቼ። ስለሰጣችሁ ስለተሰጣችሁ ነው የሰጣችሁ። ለሁላችንም እግዚአብሔር አምላክ ሁላችንንም ሞጃ ማድረግ አቅቶት ወይም ቸግሮት አይደለም። በምድር ግን የምድርን በረከት እንድናፍስ፣ የነገ ህይወታችን የነገ ቤታችንን ለማሰናዳት እንዲመቸን አንዱን ሀብታም አንዱን ድሃ አድርጓል። ስለዚህ የነገ ቤታችንን የምንሰራው ዛሬ ያለንን በማካፈል ነውና ወገኖች አሁንም የምትሰጡትን አትጡ። ለወገኖቻችሁ ደርሳችኋልና ፈጣሪ አምላክ እንደየእምነታችሁ ዋጋችሁን ይክፈላችሁ፣ ለሀገራችሁ ያብቃችሁ። በጣም ነው የማመሰግነው። የመጨረሻ ጊዜ አንድ ጊዜ በጋራ እናመሰግንና እንለያያለን ከኔ ጋር።
እንደምንሰነበት፣ ሰላም ነሽ ወይ?
እግዚአብሔር ይመስገን።
ይሄ የኦርቶዶክስ የንስሐ መርከብ የሚያደርገው እንቅስቃሴ በአንቺ አመለካከት እንዴት ያዋለሽ?
ያው ቅድም ትንሽ ለመግለጽ ሙከራ አድርጌያለሁ። ብፁዕ አባታችን በጣም ብዙ ቦታ ነው እየሄዱ የሚረዱት። መላ ኢትዮጵያ ውስጥ ያሉ ድርጅቶችን የሚረዳ፣ አገር በቀል ግን በውጭ ሀገር የሚኖሩ ኢትዮጵያውያኖች ናቸው ተሰብስበው አገር በቀል ያልኩት ኢትዮጵያውያኖች ሆነው ሀገር ውስጥ ላሉ ድርጅቶች ስለሚረዱ ማለት ነው። በጣም ትልቅ እንቅስቃሴ እያደረገ ያለ ድርጅት ነው። ያውም በአጭር ጊዜ እንደዚህ አሁን ደግሞ የራሱን ድርጅት ሊከፍትና እንደዚህ ሰዎችንም ሊረዳ ያስባል። ይሄን በመስማቴ ለእኔ ራሱ በጣም ትልቅ ነገር ነው። በጣም ትልቅ ድርጅት ነው።
በዚህ በመላው ዓለም ላይ ለዚህ በጎ የሚያደርጉ በአረብ ሀገር፣ በሊባና፣ በጠቅላላ በአውሮፓና በካናዳ ለዘመዶቻቸው ለዚህ ለቤተሰብ ለተቸገሩ ለሚያደርጉት በአንቺ አመለካከት እንዴት ያዋለሽ?
መታደል ነው እኮ አባታችን። ዛሬ የምንሰጠው ነገር ለነገ ስንቃችን ስለሆነ በጣም ደስ እያለኝ ነው። ወገኖቻችን አለንላችሁ የሚል ከዚህ የበለጠ ካለሁላችሁ የበለጠ ድጋፍና መርዳት ከዚህ የበለጠ ምን ደስታ ይሰጣል? በጣም ነው ደስ የሚለው። በጣም ደስ ይላል ብፁዕ አባታችን። እሺ።
በጣም ነው የምናመሰግናቸው። እህታችን ያው አርቲስት ትዕግስት ትባላለች። በመላው ዓለም እንድታዩዋት እንፈልጋለን። ታውቋታላችሁ። እሷም በእሷ ያለውን ድርጅት ለመቀበል ነው እዚህ የመጣችው። እሷም ያለ አመለካከቷ ጥሩ ስለሆነ እግዚአብሔር ልጆቿን እንዲባርክላት፣ እንዲቀድስላት፣ ባለቤቷ እንዲጠብቅላት፣ እሷም በክብር እንድትኖር እግዚአብሔር ይጠብቅልን። በተለይ ወንድማችን የኔነህና ተመስገን እዚህ ያላችሁ በሙሉ የኦርቶዶክስ ንቁ የዋትሳፕ group ማህበር ሁሉ እናመሰግናችኋለን። ማህበራችሁን አብቦ እንድናይ እንፈልጋለን። ጥሩ ነገር እየሰራችሁ ነው ያላችሁ፣ በውጭ ያላችሁ የኔነህም እናመሰግንሃለን። በርታ በርታ በርታ። በጣም ነው የምናመሰግነው። አሁን ከሌላው group የእናንተ እየበለጠ እንደሆነ ልናሳውቃችሁ እንፈልጋለን። እግዚአብሔር ያክብርልን፣ እግዚአብሔር ይጠብቅልን። በሩ እንግዲህ እርዳታውን ለእህታችንን ያው እናስረክባለን። እናንተ የላካችሁትን ገንዘብ ስለሆነ 108,000፣ 108,000 ማለት ነው።
እሺ አባታችን፣ እሺ፣ እሺ። አታጨበጭቡልኝም? ይሄ ሁሉ
የበለጠ የኔነህም ይሄን የጀመርከው ለነሱ የአመት ምናምን የዛ አይነት በየአመቱ እንዳይቋረጥም ማህበራችሁን በትህትና እንጠይቃለን። በጣም ነው እየመጠቃችሁ እየሄዳችሁ ያላችሁና እናንተም እየደከማችሁ ያላችሁ ሁሉ እግዚአብሔር ባርካችሁ። ማህበራችሁ የበለጠ በሙሉ በአረብ ሀገር ያላችሁ፣ በልብና ያላችሁ፣ በዙሪያ ያላችሁን ማህበራችሁን እየበረታ ድሆችን እየረዳ ስለሆነ እኛም እናመሰግናችኋለን። የበለጠ ለሀገራችሁ መሬት ያብቃችሁ ብላችሁ እልል ብላችሁ አመስግኑልን። እያንዳንዳችሁም አሁን ስንዴ አለ ትታደላላችሁ። እንኳን ደስ አላችሁ እንላለን። እዚህ እነሱ ላኩላችሁ ምግብ ነው። እንግዲህ ፕሮግራማችን በዚያ በቃል። መልካም ምሽት ይሆንላችሁ። ማህበራችሁ ማህበረ መላእክት ማህበረ ጻድቃን ያድርግልን።
አባታችን ጨርሶታል፣ ግን አንድ መጨመር ስለፈለግኩ ነው። ያው እንደ እግዚአብሔር ፍቃድ የአንድ አመት ተሰጥቶ ነበር። ይሄ የሁለተኛ አመታችን ነው። በዚህ አጋጣሚ ያው ብፁዕ አባታችንም ለመንገር ሙከራ አድርገዋል። እነኚህ 25 ሰዎች አሁን ሁለተኛ ዓመታችሁን ይኸው ስንወስድ ማለት ነው። ስለዚህ ከዚህ በኋላ ደግሞ እርዳታው ሊቆምባቸው ነው ማለት ነውና እኮ ይቀጥላል ብለው እርሰው ስላሉ አሁንም ለነ የኔነ የ2 ዓመት ሰው ለሰዎቹ ከረዳን በኋላ አቆመናል ከማለትም ይችን እርዳታችሁን ብትቀጥሉ 25 ሰው ከሜሪጆይ የጀመራችኋቸውን እስከ መጨረሻው እንድትረዱልን ስንል በትህትና እንጠይቃለን። በጣም ነው የማመሰግነው።
ሁላችሁም አባታችን በክብር እንድሸኙልኝ እህታችን አርቲስት ትዕግስትም እያመሰገንኩኝ አሁን በጣም ስብሰባ ስላለባቸው እንጂ ከእናንተ ጋር ቢጫወቱ ደስ ይላቸዋል። በሚቀጥለው ወር እንግዲህ ያው እየመጣችሁ ትወስዳላችሁ። ከአሸዋ ሜዳ የመጣችሁ በየወሩ ቤቱን አውቃችኋል። እየመጣችሁ እርዳታችሁን ትወስዳላችሁ ማለት ነው። አመሰግናለሁ።
ሰንሰለት ለብሼ ወይኔ በወረወር ልቤ ውስጥ ያለው።
አሰፉ ደባሽ፣ ትርንጎ ደባሽ፣ ፋንታነሽ ዘሪሁን፣ አድና ኃይሌ። አድና ኃይሌም ያው ቤት ናቸው። እሳቸው ቤት ሄደን ነው የምንሰጣቸው። አቶ ሞሲሳ ኢትቻም እሳቸውም ቤት ናቸው። ቤታቸው ሄደን ነው የምንሰጣቸው ማለት ነው። ጋዲሴ ኡማ፣ ማልታና በሬቻ፣ አጸደ ተሬሳ፣ አጸደ ተሬሳ፣ ያሬድ ዮሐንስም ያሬድም ቁጭ በሉ አባታችን። እዛ ማን ነው? የእናትየዋን አልሰጣትም። ሄርሜላ ግዛው፣ ሮዳስ፣ ህፃን ኪሩቤል ተቀብሽ። ቤተልሔም አበበ፣ ሰለሞን አበበ፣ አበቡ ቢታው፣ ህፃን ዮሐንስ። ሰለሞን ወስዳለች ማሚ። አበቡ ቢታውና ህፃን ዮሐንስ ጫት አንድ ላይ። ወይዘሮ ተስፋነሽ እጅጉ ያንቺና የልጅሽ። ሂሩት ሲሳይ፣ ወይዘሮ ጥሩዬ ፋንታውን፣ ጥሩዬ በጸሎት ታምራት፣
በጸሎት
ፋኖሴ። ሌላ ምንድን ነው የቀረኝ?
ህፃን ኤልዳና ወንደሰንና ፍላወር ወንደሰን።
ኤልዳና ወንደሰንና ፍላወር ወንደሰን። በቃ እንግዲህ ውድ ተመልካቾቻችን ያው ያለውን ሰጥተናል፣ የሌለውን ደግሞ በመጡ ሰዓት ይወስዳሉ ማለት ነው። ካልመጡም ደግሞ መምጣት ያልቻሉትን ያው በየቤታቸው እየሄድን እንሰጣቸዋለን ማለት ነው። አጸደ፣ ህፃን ኪሩቤል፣ ሮዳስ፣ ሄርሜላ ግዛው ነው ውሰጂ፣ ትወስጃለሽ፣ ይቀመጥ። በቃ አውጡላት።
ታይ አሁን ለቪዲዮ
ያው ያዣው ያሬድና ዮሐንስ፣ ያሬድና ዮሐንስ።
ቆይ ልዘልበት።
አቶ ሞሲሳ ኢትቻ የሉም። ወይዘሮ አድና ኃይሌ የሉም። ወይዘሮ ፋንታነሽ ዘሪሁን፣ ወይዘሮ ታደሉ ይርዳው፣ ወይዘሮ ታደሉ ይርዳው፣ ትርንጎ ደባሽ፣ አሰፉ ደባሽ ያው አንድ ላይ ማለት ነው 25 ኪሎ። በቃ ያው ችግር የለም ውሰዱ። እርሶ አንቺ 25 25 ኪሎ ነው። ሞላ ጎደል አትበሉ። ተመዝኖ ነው። ማዳበሪያው ትልቅና ትንሽ አለው።
ይሄ ነው አይደል? አዎ። አዱኛ ኢዳ ኑ አባታችን። በቃ እየወሰዳችሁ መሄድ ትችላላችሁ። አሁን አዱኛ ኢዳ ይችላሉ? አባቴ ይችላሉ? እሺ አባታችን ያዙ። ውጪ ላውጣልዎት? እሺ አባታችን። አሜን አባታችን። አሜን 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 አባታችን አሜን። ሰላም ተስፋዬ፣ ቤተልሔም ተስፋዬ። አቶ ታምር አያሉ። ይኸውልሽ አቶ ሞሲሳ ኢትቻ የሉም ትያለሽ። አድና ኃይሌ የሉም ትያለሽ። የሉም ትያለሽ። የሉም እና አድና ኃይሌ የሰላም ተስፋዬ እነሱ አዎ እንትና ታምር አያሌው ህፃን ኮርካና ህፃን ማን ገነት ኮርካና እሱ ባለው ታየም የሉም። እሱ ባለው ያው የለ ገነት በቃ። ወይዘሮ አለም አበጋዝ ተቀበሉ። ወይዘሮ ጋዲሴ ኡማ፣ ጋዲሴ ኡማ አልጠራሁትም፣ አልተጠሩም። እሺ እርሶ የያዙ የእርሶ የት አለ? ወስዶታል። እሺ ሮማን መሰለ፣ ተማሪ ናርዶስ ካሳሁን፣ ተማሪ ዳናዊት ወርቁ ጫቸው። ህፃን ጽዮን ጌታቸው እኮ ይኸው እየመጡ ነው እሳቸው። አንድ ቤተሰብ ሶስቱ። ኑ ማዘር እዚህ ጋር። አዎ ጽዮን ጌታቸው ይኸው ማዘር ጽዮን ጌታቸው አምጪ፣ ሌላ አምጪ። ቆይ ይሄ እርሱ አይደለም ይቀመጥ።
ማን ልበላችሁ?
ሮማን መሰለ፣ ሮማን መሰለ። በቃ ስጫቸው ለሳቸው። ጽዮን ጌታቸው። ዋሲሁን በኃይሉ፣ ውባለች ገነት፣ ህፃን እሱ ባለው በኃይሉ አንዴ። ሶርሴ ጉደሳ፣ ጽጌረዳ ደስታ፣ ሶርሴ ጉደሳ፣ አታለለች ተስፋዬ፣ ህፃን ረመዳ ተመስገን። አቤል ሰብስቤ፣ ጽዮን ሰብስቤ፣ ኤልዳና ሰብስቤ።
ያ ጊዜ ግን እኔ ስለማይመቸኝ ሌላ ጊዜ ራሱ መምጣት።
እሺ አታለለች። በቃ እሺ ችግር የለም በቃ እሺ። የሰብስቤም በቃ እሺ እሺ።
ነገ በምን ሰዓት ነው? እናንተ በሚመቻችሁ ሰዓት።
በቃ ደውልልንና
ደውልልንና ወይ ከእሷም ጋር ነው።
ያቺ አታለለች ያቺ ልጅቷ
አልወሰደችም። በቃ እሷ
እሺ።
ነገ እዚህ ናቸው።
ህፃን ኤልሻዳይና ዘነበች ብዙነሽ ማለት ነው። ይቅርታ። አዎ ኤልሻዳይ ኃይለ ኤልሻዳይ። ሙንታ ሐሰን፣ ወረደሽ ኃይሌ፣ ወረደሽም ኃይሌም ያው የሉም። በቤታቸው ሄደን እንሰጣቸዋለን ወይ ሲመጡ ይወስዳሉ ማለት ነው። ሙንታሃ ሐሰን፣ ወለተ ኢየሱስ አብርሃ፣
የዚህ የፍሬውን አክል ጤናና እድሜ ይስጣችሁ።
አሜን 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 አሜን።
ያቆያችሁ። ደካማ እናቴ ተሰቃይቼ ነበረ። በእውነት እድሜና ጤና ይስጣችሁ።
አሜን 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 አሜን።
የልቤን ይድረሳችሁ።
ኧረ ኧረ እማማ፣ ኧረ ማዘር በኪዳኗ።
እግዚአብሔር ይስጥልን። በእናንተ ኃይል ያገኘሁ
ኧረ ኧረ እማማ፣ እነሱ እማማ ነው ወደዚህ ሁኑና እዛ በውጭ ዓለም ለሚኖሩ መርቋቸው ሰላም ለሀገራቸው እንዲገቡ።
መርቃለሁ፣ በቅድም መርቃለሁ። በዚህ አሁንም እግዚአብሔር ይስጥልን። ለእኔም
ኢየሩሳሌም አዝመራ።
አገራችሁ መሬታችሁ በሰላም ያደርሳል።
ኢየሩሳሌም አዝመራ። ኤልዳና ወንደሰን፣ ፍላወር ወንደሰን። ኤልዳና ፍላወርና አልመጡም አይደል? ፍላወርና ኤልዳና። ትብለጥ ምትኩ ጻፊ። እሺ ጻፊ። መሐመድ ሞሼ፣ ከዲጃ ሞሼ። ያው ማን ነው በር የሚዘጋልኝ? ክፍት ነው፣ ወጭ ነው፣ እየወጡ ስለሆነ ነው። ተዋችሁ። አድን አለሙ፣ ቦጋለች ኃይሌ፣ ቦጋለች ኃይሌና መቅደላዊት።
እግዚአብሔር ይስጥልን፣ እድሜ ይስጥልን፣ ጤናችሁን ይስጣችሁ።
ችግር
ሰላም ዋሉልን፣ ሰላም አምሹልን።
ለእሳቸውም ስጫቸው።
ጥልን ጤናችሁን አላህ ይውሰድባችሁ። ጤና አላህ ይስጣችሁ። ተጤናችሁን አላህ ያግኛችሁ። የሰውን ውዴታ አላህ ይስጣችሁ። የሰውን ፍቅር አላህ ይስጣችሁ። እኛንም ደግሞ ሁሉም ተናንተም ታሳቢ አላህ ያርገን። ሁሉም አገርን ሰላም አላህ ያርግልን። ተሙሲባን ሰላም አላህ ያርግልን። ሁሉም ቦታን ሰላምን አላህ ሁሉም ነገር ተሰላምን ከሆነ የሚያምረው። እናንተም ጤናችሁን አላህ ይውሰድባችሁ። ተጤናችሁን አላህ ያገኛኛችሁ። በልጆቻችሁ አርፋችሁ የምትበሉ ሰው አላህ ያርጋችሁ። ለሰውም ያሰባችሁትን ለእናንተም ደግሞ አላህ ያስብላችሁ። በአላህ መጀን አገሩን ሁሉም አማን አላህ ያርግልን። በሙሲባን ሰላም አላህ ይበለን። ተሙሲባን ነጅ አላህ ይበለን። አገርን ሁሉም አላህ ተወዳጅ አላህ ያርገን። በአላህ የሁንበት። አላሁመ ሰሊ።
እግዚአብሔር ይስጣችሁ፣ እግዚአብሔር ይስጣችሁ፣ ኑሩልኝ፣ ክፋት አይንካችሁ፣ እንደኛ አትሁኑ። እግዚአብሔር ይስጣችሁ፣ በረካ ሁኑልኝ። እግዚአብሔር ያኑራችሁ፣ አገኙ ሺህ ያገኙልኝ ለእኛ ብላችሁ ሺህ በቀን 100,000 ያገኙ፣ በቀን በቀን አገኙ፣ በደንብ አገኙ። ልጆች ጤናም አገኙ፣ ቤታቸው ቤተሰቦቻቸው ደህና ይሁኑ። እግዚአብሔር ይስጣችሁ። ክርስቲያንም እስላምም ሁሉ ረዳችሁ። እግዚአብሔር ይርዳችሁ። እግዚአብሔር ይስጣችሁ። በላዩ ላይ ደርቦ ይስጣችሁ። በወደ ጥዋቱም ማታም ደግሞ ጸሎት አደርጋለሁ። እኔ ዝም አልልም፣ ዝም አልልም። አዎ አረጋለሁ። በመዳለም ይዤ በገርቤል ይዤ በመዳለም ይዤ ሁሉን ይዤ ጸሎት ነው የማደርገው። እኔ ጥዋቱም ማታም አደርጋለሁ። እግዚአብሔር ያኑራችሁ። ልጆችም ደግሞ እነኚህ ከኛ ጋር አይለፉም። እግዚአብሔር ይስጣቸው። እነሱም እግዚአብሔር ይስጣቸው። ከኛ ብዙ ለፍተዋል። ጌታ ይስጣቸው፣ ጤና ይስጣቸው። ጤና አይጡ፣ ጉልበታቸው ይባረክ ይባረክ።
ሀገራችንም አላህ ይጠብቃት። እናንተንም ባስታወሳችሁ በሄዳችሁበት ከፈጣሪ አግኙ። ብስሚላህ ሁሉም የሚያውቀው እኛ አናቅም፣ እሱ ነው የሚያውቀው። እሱ ነው የሚያበላን፣ የሚያጠጣን፣ የሚረዝቀን። ተኛም የባሱት አሉ፣ አፋቸው ማያወራ እግራቸው ማይሄድ ምድር ሰማይ የራቃቸው የጠበባቸው አሉ። እኛንም አላህ ታጋሽ አድርገን። ሁሉም ትዕግስት ነው ተሁሉም ነገር የሚበልጠው። አላህ ታጋሽ አድርገን። ያሉትንም ከውጭም ከሀገር ውስጥም አላህ ይጠብቃቸው፣ ለሀገራቸውንም አላህ አብቃቸው። እኛንም ደግሞ ሁሌ ለማኝ ሁሌም ሰጪ እኛንም መልሶ ያርገን። እኛም የሰው እጅ አያሳይን። አላህ የሰው እጅ አያሳይን። እኛም ምንሰጥ አላህ አርገን። እናንተም ጥሩ ነገር አላህ ይዘዝላችሁ፣ ከክፉ ይጠብቃችሁ። የታመሙትንም አላህ አፊያ ያርግ።
Guddina keechan ammayyuu akkanuu assaabda isiniifaa assaabu. Qudus Mikaa'eliin Madaalaalam Kiristoosiin tiksee isin haa galchu, fayyaa isin haa kennu. Akkanuu assaabda isin haa assaabu. Jireenya keechan gooftaan guddina keechan biddeena keechan haa guddisu. Ammayyuu har'ayyuu ganamayyuu guddina keechan gooftaan kafolaa godhu biddeena keechan.
ለምትረዱ መድኃኔዓለም ይርዳችሁ፣ እንቅፋት አይምታችሁ፣ ኑሩ ኑሩ። ይህን ሁሉ ህዝብ እየመገባችሁ ነው። እግዚአብሔር አምላክ ይመግባችሁ፣ ጤናችሁን ይስጣችሁ። እነዚህንም አስተናጋጆች።
እድሜና ጤና ይስጣቸው፣ ለቁም ነገር ያድርሳችሁ።
እግዚአብሔር ይስጥልን፣ ለሰጫችን ይስጥልን። እውነት ነው። እግዚአብሔር ለመልካም ነገር ያው አይመሽም። እግዚአብሔር መልካም ነገር ነው ያደረገው። እነዚህ ነገ አገር ተረካቢ ህጻናት መረዳት፣ መታከም፣ መብላት፣ መጠጣት ያለባቸው ሆኖ ሳለ ግን ምንም አይነት ነገር ሳይኖራቸው ተጎሳቁለውና ተጎድተው እያሉ እግዚአብሔር ይህንን ነገር አምጥቶ መልካም ነገር አድርጎላቸዋል። እግዚአብሔር ይስጥልን፣ የኢትዮጵያ አምላክ ይስጥልን። በየውጭው በየሀገሩ ያሉ ረጂ ሰዎችን ለሀገራቸው ያብቃልን። እግዚአብሔር ይስጥልን። እውነት ይሄ መልካም ነገር ነው፣ ትልቅ ነገር ነው። እግዚአብሔር እውነት እኔ ለህፃናት ላደረጋችሁት ነገር በጣም ነው እጅግ ነው ያመሰገንኩትኝ። እኔ በጣም ነው ደስ የሚለው። ላጡም እንደዚሁ ይሄንን እድል ላላገኙ እንዲያገኙ እግዚአብሔር ይፍቀድ። እናንተን ደግሞ በማስተናገድ ሰዎችን ቤት ለቤት ሰብስቦ ጠርቶ ይሄንን የምሳ ፕሮግራም በማድረግ ጉልበታችሁን እውነት መስዋዕት አድርጋችሁ ለዚህ ለሰው አፍ ያደረሳችሁት እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። በጎ ፈቃደኞችን ደግሞ እግዚአብሔር ያስባቸው፣ ለነሱም መልካም ነገር ያስቀምጥላቸው፣ መልካም ነገር ይስጣቸው። ሰርተው የሚበሉበትን የራሳቸውን የሆነ እንጀራ ይስጣቸው። በጎ ፈቃደኝነት በሀገራችን በጣም ከባድ ነው። ሰዎችን ለመመልመል ሰው ይቸገራል እና እነሱን አሳምኖ እነሱን እንዲረዱ አድርጎ ህፃናቶችንና ወላጆችን አስተባብሮ ይሄንን እድል ላደረጋችሁት ከምንም በላይ ለእናንተ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። በጣም ነው የምናመሰግነው።
ያው እንግዲህ እህታችን ትዕግስት እንዳለችው ለሜሪ ጆይ ድጋፍ የተደረገላቸው ያው አንድ አመት ድጋፍ ተደርጎላቸው እንግዲህ እነዚህም እህቶቻችን ወንድሞቻችን በውጭ ሀገር የሚኖሩ ያው ለአንድ አመት ብቻ አድርገን በዚህ በጾም አንተዋቸውምና ለአንድ አመት በተጨማሪ ድጋፍ እናደርግላቸዋለን ያሉትን ያው የስም ዝርዝራቸውን እንጠራለን ማለት ነው። አሁን መሀሌት ወለተ ጊዮርጊስ ከኩዌት ለወይዘሮ ድካሜለሽ ከበደ የአንድ አመት ስፖንሰር፣ ደሚቱ ወለተ ስላሴ ከዱባይ ለወይዘሮ ፈለቀሽ ቶላ ለአንድ አመት፣ ፌበን ጸዳለ ማርያም ከዱባይ ለወይዘሮ ጫልቱ ተድላ ለአንድ አመት፣ ሀና ወለተ ስላሴ ከዱባይ አቶ ጌታቸው ወርቁ ለአንድ አመት፣ ሙሉጌታ ከሳውዲ ለወይዘሮ ጥሩነሽ ወልደ ሚካኤል፣ አይን አዲስ ወለተ ተክለ ሃይማኖት ከዱባይ ለወይዘሮ ደሴ ሁርጋ፣ እመቤት ወለተ ማርያም ከሳውዲ አቶ ተስፋዬ መለሰ፣ ለምለም እና ናርዶስ ከኩዌት አቶ ሙላቱ ከበደ፣ ቤቲ ከዱባይ አቶ ዮሐንስ ፈረደ ለአንድ አመት፣ ማጫሽ ወለተ ማርያም ከዱባይ ለወይዘሮ እጅጋየው አስጨናቂ ለአንድ አመት፣ ፌበን ከጀርመን ለህፃን በረከት ዝም አርጌ ለአንድ አመት፣ ገነት ከአሜሪካ ለህፃን ህይወት ተሾመ፣ ሄለን ከጀርመን ለህፃን ጎጃም ቢያልፈው፣ ሮዛ ከጀርመን ሁለት ሰው ለህፃን እሌኒ ምናሴ ያው ለሁለት ሰው ለአንድ አመት፣ ሮዛ ከጀርመን ለህፃን አብርሃም፣ እዩ በላይ ከእስራኤል ለህፃን አየለ ዮሐንስ፣ ትዕግስት ከጣሊያን ለህፃን አማን፣ ትዕግስት ከአሜሪካ ያው ለሁለት ሰው ስፖንሰር ህፃን ኤልሻዳይ ለሁለት ሰው ስፖንሰር ሆናለች አድርጋለች ለአንድ አመት። ከአሜሪካ ለህፃን ሀና ብርሃኑ ለአንድ አመት፣ ሰናይት ከካናዳ ለህፃን አሜን፣ ዳንኤል ከእስራኤል ለሁለት ሰው ለህፃን አሜን እርሶም ለአንድ አመት ስፖንሰር፣ ዳንኤል ከእስራኤል ለህፃን አርሴማዊት መላኩ፣ እዩ በላይ ከእስራኤል ለህፃን አየለ ኢየሱስ ለአንድ አመት ስፖንሰር። ሁሉም ያው ለሁሉም ለአንድ አመት ስፖንሰር ተደርጓል ማለት ነው ለ25 ሰው።
በተረፈ ደግሞ በእምነታችሁ የትኛውም እምነት ብትሆኑ ምንም የሚያስተሳስረን አንድ አምላክ ብለን አይደለም የምናምነው። ስለዚህ ሁሉ ጊዜ ጠዋት ጠዋት ከእንቅልፋችሁ ስትነሱ መጸለይ፣ ማታ ስትተኙ መጸለይ እንዳለባችሁ ታውቃላችሁ። ጸልዮ የሚያጎበዝ ማን ነው?
ይሄ ሁሉ ሰው አንድ ያጨብጭቡ ለራሳችሁ።
በተነ ለነዳያን ሰጠ፣ ጽድቁ ለዘላለም ይኖራል ይላል መዝሙረኛው ዳዊት ነው በመዝሙር 111 ቁጥር 9 ላይ። ሌላውም በመዝሙር 40 ቁጥር 1 ጀምሮ እስከ 3 ድረስ ስናነብ ለነዳያን፣ ለምስኪናን፣ ለተቸገሩት የሚራራ የተመሰገነ ነው። ቢታመም እግዚአብሔር በአልጋው ላይ ይጎበኘዋል፣ ለጠላቶቹም አሳልፎ አይሰጠውም፣ በሰውም ዘንድ ተወዳጅነትን ያገኛል በሚለው ቃል እንዲህ አይነቱ ማህበር መቋቋሙ ለእኔ እንዲሁም ገዳም ከመቋቋሙ ጋር ይህ አይነቱን ነገር ከሕፃንነቴ ስመኘው የነበረ ስለሆነ ነው። አሁን ሌላውን ፕሮግራም ወይም ሌላውን የእኔን የግል ስራዬን ጥዬ የመጣሁትና እንዲህ ሰው ተሰው ይሄ መብላቱ ማብላቱ ማጠጣቱ ማሳዳጉም ሳይሆን ፍቅርን ይመሰርታል። ሰው ያለ ፍቅር ተሰብስቦ አይበላም። ያለ ፍቅር የደከመበትን ገንዘብ አይለግስም። አንዱን አንዱ ከሚሰድበውና አንዱን አንዱ ከሚያዋርደው፣ አንዱ በአንዱ ስራ ከሚገባ፣ አንዱ በአንዱ ትዳር ከሚገባ፣ ትዳር ለማፍረስ ልጆችን ለመበተን ከምንሯሯጥ ይልቅ እንዲህ ላለው ለተቀደሰ ዓላማ እንኳን መስራት ማየቱን መታደል ነው። በእንዲህ አይነቱ ጉባኤ መገኘት፣ በእንዲህ አይነቱ ስብሰባ መገኘት ራሱ በሰማያዊት ኢየሩሳሌም በጽዮን ተራራ ጌታ ጋር እንደመገኘት ማለት ስለሆነ እንዲህ አይነቱ ተግባር አስፈላጊ ነው። የእኔ መነሻ በደቡብ ጎንደር ደራ ወረዳ አዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ስገኝ ያው በ94 ዓመተ ምህረት ጀምሮ የተመሰረተ ነው። እኔም የማቀናቸው ገዳማቶች በግራኝ በዮዲት የጠፉትን ነው። ተሹሜ ተሸልሜ ሂድና አስተዳድር ተብዬ መሄድ ሳይሆን የጠፉትን ባዶ የነቀዘ ስንዴ ወይም ብል የበላው ግምጃ በሌለበት በባዶ በረሃ ገብቼ ዛሬ አምስት ቤተ ክርስቲያኖች ሰርቼ በሺህ የሚቆጠር ፈጥኖ በአሜሪካ በአውሮፓ በመታወቁ ከካንሰር፣ ከኤችአይቪ፣ ከታይፎይድ፣ ከተለያየ በሽታና እንዲሁም ሰይጣን አስሮ መተት ሌላም የሳጥናኤል ሰራዊት ትዳራቸውን ያስፈታው ልጆቻቸውን የበተነውን እየሰበሰቡ እንዲሁም በአቅሜም ቢሆን ስንቅ ያለቀባቸውን በመርዳት ድውያነ ስጋም በእግዚአብሔር ቸርነት እየተፈወሱ ድውያነ ነፍስ ደግሞ በጫት በሲጃራ እንዲሁም በደባር ሱስ የተያዙትን በወንጌል አገልግሎት በስብከትና በዝማሬ ወደ ቀድሞ ግብራቸው ወይም ደግሞ ጥሩ ስነ ምግባር ይዘው ከቤተሰብና ከሀገር ሰዎች ጋር ተስማምተው እንዲኖሩ በማድረግ ያው ገዳም እያቀናሁ የምገኝ ሰው ነኝ። ሌላ የምትጠይቁኝ ነገር ካለም እንዲሁ እንደ ጊዜያችሁ ሁኔታ ማብራራት እችላለሁ። የኔ ዓላማና የኔ ስራ ግን ገዳማዊ ነኝ። በሀገር ውስጥ ብቻም ሳይሆን በውጭ ሀገር ሄጄ በአውሮፓና በእስራኤል ዙሬ ወንጌልን በመስበክ በአገልግሎት የምገኝ ሰው ነኝ። አሁንም ይሄ ዕድል ስለተሰጠኝ በደስታ ነው የመጣሁት። ብቻ ህጋዊ ሆኖ መገኘቱን ጠየቅኩ እንጂ ነገም ከነገም በኋላ ብትጠሩኝ በእንዲህ አይነቱ ስራ ይህ ቋሚ ስራዬ ነው። እኔ ለደሞዝና ለውሎ አበል አይደለም የማገለግለው። እግዚአብሔር የሚወደውን ስራ ሁሉ አብሬ በመተባበር ለመስራት ዝግጁ ነኝ።
እግዚአብሔር ይስጥልኝ። ከልብ እናመሰግናለን።
እኔም አመሰግናለሁ።